ካላችሁ ሳምንት አንዱን ነገርኳችሁ። እሱም በድል ማግስት የምነሳ መንፈስ ነው። የኤልዛቤል መንፈስ በድል ማግስታችሁ ነው የሚነሳው። ይህንን ከብዙ መጽሐፍ ቅዱስ ክፍል መመልከት ትችላላችሁ። ለምሳሌ አንደኛ ነገሥት 19 ቁጥር 1 እና 2 ስታነቡ አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ይላል። ቁጥር 2 ላይ ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚያ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኞችን ላከች ይላል። ኤልያስ ደግሞ ይህንን ሰምቶ ፈረጠጠ። በምድረ በዳ የብዙ ቀን መንገድ ሄደ። በክትክታ ዛፍ ስር ወደቀ። ከዚህ በኋላ መኖር አልፈልግም አለ። ይህን ነፍሴን ይፈልጓታል፣ ከአባቶቼ አልበልጥም፣ እሷ በጎራዴ ከምትገለኝ ዛሬ ነፍሴን ውሰድ ብሎ እግዚአብሔርን ተማጽኖ ወደቀ። እግዚአብሔር ደግሞ መጣና መልእክተኛውን ልኮ እንጀራና ውሃ አምጥቶ ተነስና ብላ፣ የምትሄድበት ሩቅ ነው አለው። ኤልያስ እኮ በፍጹም የስጋ ሞት ሳያይ ነው የተነጠቀው። ያ ክብር ያለበትን ሰው ገላለሁ አለች። የስጋ ሞት ሳያይ ወደ ሰማይ የሚሄደውን ጀግና ሰው አርዳለሁ፣ ገላለሁ አለች። መቼ ላይ ነው እንደዚህ አይነት መልእክት የላከችበት ካላችሁኝ፣ አሸንፎ በመጣበት ማግስት 450 የበኣልን ነቢያት በቀርሜሎስ ተራራ ላይ አርዷቸው ዝክራቸውን፣ ሐሳባቸውን፣ መታሰቢያቸውን ነቃቅሎ ትላንት እግዚአብሔር የለም አምላክ የለም በተባለበት ምድር ላይ አምላክ አለ፣ እግዚአብሔር አለ አስብሎ የጌታን ስም አስጠርቶ አገር ምድር አጨብጭቦ በቃ ከዚህ በኋላ የድል ጊዜ ነው ብሎ በሰላም የአገሬ ሰላም ነው ብሎ ሲመጣ በድል ማግስት ተነሰችበት። የኤልዛቤል መንፈስ በድል ማግስት የሚነሳ መንፈስ ነው። በቃ እንደ ድሮ አይደለም፣ አሁን ተስተካክሎልኛል ስትሉ፣ እንደ ድሮ አይደለም ስራ ተስተካክሎልኛል፣ እንደ ድሮ አይደለም ትምህርቴ ተስተካክሎልኛል፣ እንደ ድሮ አይደለም መዝሙር ጥሩ ሆኖልኛል፣ እንደ ድሮ አይደለም የአገልግሎት በር ተከፍቶልኛል፣ እንደ ድሮ አይደለም የትምህርት ደረጃ ተስተካክሎልኛል፣ እንደ ድሮ አይደለም ስራ አግኝቼ ተቀጥሬያለሁ፣ እንደ ድሮ አይደለም አሁን ትንሽ ድል አግኝቻለሁ ስትሉ በድል ማግስታችሁ የምትነሳ መንፈስ ናት። ጾም ጸሎት ገብቻለሁ፣ እግዚአብሔር እንቆቅልሽን ፈታልኝ፣ ትንቢት መናገር ጀምሬያለሁ፣ ራእይ ማየት ጀምሬያለሁ፣ እንደ ድሮ አይደለም ስትሉ መዝናናት ስትጀምሩ የሚነሳ መንፈስ ነው። መዝናናት ስትጀምሩ በቃ ከዚህ በኋላ ሆኖልኛል ስትሉ፣ ተሳክቶልኛል ስትሉ፣ መውጣት ነው ስትሉ፣ ከዚህ በኋላ ማን አለ ስትሉ፣ አሸንፊያለሁ ስትሉ እንደገና በድላችሁ ማግስት የምነሳ መንፈስ ነው። ዛሬ በኢየሱስ ስም ይህንን አሸነፍኩ ስትሉ፣ ዘመርኩ ስትሉ፣ ሰበኩ ስትሉ፣ ወጣው ስትሉ፣ አገኘው ስትሉ፣ ከበርኩ ስትሉ፣ ጌታን አገለገልኩ ስትሉ የምትነሳ የኤልዛቤል መንፈስ ዛሬ በኢየሱስ ስም በዚህ ቃል እውነት የታረደ ይሆናል። አላየሁም። እጅ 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 እጅ። ወይኔ ተብዬ፣ ወይኔ ተብዬ እንዲህ ነው የሚያይ ሰው እኔ አልፈልግም። በእውነት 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 ምን ይኸውልህ፣ አሁን ይሄን እየተናገሩ የራስን ድካም አታስብ። ሰው ሁሉ ደካማ ነው። መንፈሷን ነው እየተቃወምኩ ያለሁ፣ አንተን እየወቀስኩ አይደለም። ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። ቆራጥ አሁንም ከዚህ በኋላ ለመውደቅ እያቀድክ ካልሆነ በስተቀር ትናንት ከወደቅበት ለመነሳት ከፈለግ እሱን አታስብ፣ ትነሳለህ። ለመበቀል ከፈለግ ዛሬ የማምለጫ ቀን ነው። አይ እኔ ከዚህ መንፈስ አልወጣም ካልክ ዱላ ይበዛብሃል። ዛሬ በጌታ በኢየሱስ ስም የሚያላቅቅ የአምላኬ ክብር ይምጣባችሁ። አሜን፣ አሜን፣ አሜን። ዘምራ ወርዳ፣ ሰብካ ወርዳ፣ ኮንፈረንስ ሄዳ መጣ፣ የሆነ ነገር ውስጥ ገብታ፣ በሰው ፊት ታይታ፣ አረ ጥሩ አገልጋይ ነው ተብላ፣ ጥሩ ሰባኪ ነው ተብላ፣ ጥሩ ዘማሪ ነው ተብላ፣ ጥሩ የቤተክርስቲያን መሪ ነው ተብላ፣ ጥሩ በጣም አገልጋይ ነው ተብላ፣ ጥሩ የእግዚአብሔር ሰው ነው ተብላ የተባለው አንደበት ቃሉ ሳይውል ከአፍ የወጣው ቃል ገና ጣጣብ ሳይል በበቀል የምነሳ፣ በድላችሁ ማግስት የምነሳ የኤልዛቤል ገዳይ መንፈስ፣ የኤልዛቤል አዋራጅ መንፈስ፣ የኤልዛቤል ነፍሰ በላ መንፈስ፣ ሆሳዕናን ያጥለቀለቀ ይሄ ክፉ መንፈስ፣ ኢትዮጵያን ያጥለቀለቀ፣ ዓለምን ያጥለቀለቀ፣ ቀስ በቀስ አሉ አሉ የሚባሉ ሰዎችን ስር ስር የጨረሰ ይሄ አስቸጋሪ ክፉ መንፈስ ዛሬ መልእክተኛ ነኝ በጌታ በኢየሱስ ስም የተወጋ ይሆን። እጃችሁ፣ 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 እጃችሁ አንሱ፣ አንሱ እጃችሁን እንደዚህ፣ እንደዚህ፣ ስሙኝ፣ የተወጋ ነገር ቶሎ እንዲሞት እንደዚህ ነው የሚደረገው። ከተወጋ በኋላ መነቅነቅ፣ ስታነቃንቁ ቁስሉ ይብስበታልና መቋቋም አይችልም፣ ወዲያው ይሞታል። አንድ ጀግና እስቲ ዋጋ ብሎ በቦታ ላይ ነቅነቅ። አሜን አሜን፣ ሃሌሉያ። ስለዚህ ነው ብዙ ጊዜ በጥሩ ታሪክ የተነሳ ሰው ጥቂት ሳይቆይ ክፉ ነገር የሚያጥለብ እንትን የሚባለው ማለት ነው። ጥሩ አገልጋይ ነው ተብሎ ሳይጨርስ ነገር ግን ያስብላል። ጥሩ ዘማሪት ናት ተብሎ ሳያልቅ ግን እንትን ትሆናለች ይባላል። ጥሩ አገልጋይ ነው፣ ጥሩ ነብይ ነው ተብሎ ሳያልቅ ግን ምን ያደርጋል? እንትን ይሆናል። በቃ ስራዋ ይሄ ነው። በድላችሁ ማግስት መነሳት ነው። በክብራችሁ ማግስት መነሳት ነው። ክብራችሁን ገና አይታችሁ ሳትጠግቡ፣ የእግዚአብሔር እውነት አይታችሁ ሳትጨርሱ የእሷ ስራ መነሳት ነው። ዛሬ በጌታ በኢየሱስ ስም አዛለሁ። ከስማችሁ ላይ፣ ከታሪካችሁ ላይ፣ ከሕይወታችሁ ላይ፣ ከአገልግሎታችሁ ላይ ስራዋ የፈረሰ ይሁን። አሜን። አጠገብ ያለውን ሰው በድል ማግስት የሚነሳ መንፈስ የኤልዛቤል መንፈስ ነው። ዛሬ በሉ እስቲ እየተወጋ ይሁን በሉ። አሜን አሜን አሜን። የሳምሶንን ታሪክ ስታጠኑ ሶምሶን ከምዕራፍ 13 ጀምሮ እስከ ምዕራፍ 16፣ እስከ 16ኛው ምዕራፍ ድረስ እያሸነፈ ነው የመጣው። እያሸነፈ በሳምሶን ፊት የሚቆም ኃይለኛ አልነበረም። የፍልስጤም አለ የሚባለው ጦር ሁሉ ተደራጅቶ ይመጣበታል። ሲመጣ የገዛ ወገኖቹ እንኳን፣ አይሁዳውያን እንኳን ፍልስጤማውያንን እያገዙ አሳልፎ አስሮ ይሰጡታል። ታስሮ እንኳ ያሸንፋቸው ነበር። ታስሮ እንኳ ያሸንፋቸው ነበር። ነገር ግን 16ኛው ምዕራፍ ላይ በኤልዛቤል ከወደቀ በኋላ የድሮ ክብሩና ኃይሉ ካደው። ያ ጀግና ሰው አይኑ ተጎልጉሎ ወጣ። ያ ጀግና ሰው ዓለምን ያንቀጠቀጠው፣ ብቻውን የከተማውን በር ነቅሎ ተራራ ላይ ወስዶ ያስቀምጥ የነበረው ጀግና በዚህ መንፈስ ከተዋረደ በኋላ ለሴቶች አይን ወጥቶ ወፍጮ የሚፈጭ ሰው ሆነ። ያላግጡበት ነበር። ወዳጆች፣ በድላችሁ ማግስት ነው የምትነሳው። ሆኖልኛል ብላችሁ አትዝናኑ። ተሳክቶልኛል ብላችሁ አትዝናኑ። ዘምሬያለሁ ሰው ወዶኛል ብላችሁ አትዝናኑ። ሰብኬያለሁ በጣም መድረክ ተሳክቶልኛል ብላችሁ አትዝናኑ። መዝናናታችን ይብቃ። መነሳት ይሁንልን። ስራዋን በየአደባባዩ ማዋረድ ይሁንልን። ማጋለጥ ይሁንልን። ማፍረስ ይሁንልን። እስቲ አንድ ጀግና ኤልዛቤል ትበላለች ይበል። ያልተናገረ ሰው ካለ ተከታተል፣ በኋላ እንጠይቀዋለን ለምን እንዳላወራ። ያዝ አድርገውና ኤልዛቤል ትበላለች በለው። ሃሌሉያ። ጩና በደንብ አድርገህ ኤልዛቤል ዛሬም ትበላለች በለው። ምን ጊዜ ነው የምትነሳው? በድል ማግስት፣ ባሸነፍከው ማግስት፣ ወጣው ብላ በወጣ ማግስት፣ ሆነልኝ ተሳካልኝ ብላ በወጣ ማግስት ነው የምትነሳው። ሁለተኛ የዚህች ሴትዮ መንፈስ መገለጫ የጣዖት አምልኮን ማስፋፋት ነው። የጣዖት አምልኮን ማስፋፋት ነው። ቀስ በቀስ ጣዖትን ማስፋፋት። ጣዖት ማለት የእግዚአብሔር ተቃራኒ ማለት ነው። ሰው ሕያው እግዚአብሔርን አውቆ እንዲኖር አታደርግም። ምን ታካብዳለህ? ምን ችግር አለ? እግዚአብሔር እኮ ምን እግዚአብሔር ይህን እኮ አይፈልግም ምናምን አታካብዳ አይነት ንግግር ይጠቀማል። ምን እኮ ፍቅር ነው፣ አታካብዳ። ኧረ በደንብ ይካበዳል። በፍጹም ማልዱስ አርዳቻሪያ አጠገብ ያለውን ሰው በደንብ አድርገን እናካብዳለን በል። ህይወት ላይ ቀልድ የለም በለው። ጌታ ላይ ቀልድ የለም። ቀብር ላይ እናካብዳለን። አዎ ይኸውላችሁ ቀስ በቀስ እግዚአብሔር የሚባለውን ነገር እንዳንፈራ ማድረግ፣ ጌታ የሚባለውን ነገር እንዳንፈራ ማድረግ፣ አምላክን ከውስጥ ማውጣት፣ ክፉ ነገርን ልብ ውስጥ መክተት። ከዚያ በኋላ ቀስ በቀስ እግዚአብሔር የሚለውን ንግግር እንኳ ከአፋችን እንዳንጠራ ማድረግ፣ ለሌላ እንድንገዛ ማድረግ። ይሄ መገለጫዋ ነው። ቃሉን ላንብብላችሁ። አንደኛ ነገሥት ምዕራፍ 16 ቁጥር 33 ላይ እንዲህ ይላል፣ በኣልንና አስታሮትን ይዛቸው መጣች። እግዚአብሔርን ያመልክ የነበረው ሕዝብ ጣዖት አምላኪ ሆነ ማለት ነው። ጣዖት አምላኪ እንዲሆን አደረገቻቸው። መንፈሷ ይሄ ነው መገለጫ፣ ጣዖትን። ዛሬ ብዙ ሰዎች እግዚአብሔር ብሎ በቤቱ እንኳን እንደማይጠራ ታውቃላችሁ አይደል? ጌታ ኢየሱስ ሆይ ብሎ እንደማይጸልይ ታውቃላችሁ አይደል? ብዙዎች church የሚሄዱ ካለባቸው ችግር ለመላቀቅ እንጂ እግዚአብሔርን ፈልጎ እንዳይደለ ታውቃላችሁ አይደል? የሆነ ነገር እንዲሆንለት እንጂ፣ የሆነ ነገር ለማግኘት እንጂ እግዚአብሔር የሕይወቴ ዋናዬ ብሎ እንደማየት ታውቃላችሁ አይደል? እናንተን አይደለም፣ አንዳንዶችን ነው ያልኳቸው። ዛሬ ግን ይሄ ቀንበር ይሰበር። የሚቀር ሁሉ ይቅር። ለእኛ እግዚአብሔር ዋናችን ነው። ለእኛ እግዚአብሔር ክብራችን ነው። ለእኛ እግዚአብሔር አምላካችን ነው። አረ ብሩ ከፈለገ ይቅር፣ ወርቁ ይቅር፣ ክብሩ ይቅር፣ ልብሱ ይቅር፣ ጨርቁ ይቅር፣ ምግቡ ይቅር። እግዚአብሔር ግን ዋናችን ነው። አንድ ሰው እጁን ከፍ አድርጎ ኢየሱስ ዋናዬ ነው ይበል። የት አለ እጅ? በደንብ አድርገህ እጅን ከፍ አድርገህ አምላኬ ኢየሱስ ዋናዬ ነው በል። እግዚአብሔርን ከውስጣችሁ እየመታ፣ ሌላውን በውስጣችሁ እየዘራ፣ የአምልኮን ጉልበት እየመታ፣ የጸሎትን ጉልበት እየመታ፣ ቀስ በቀስ ጌታ ኢየሱስ ብላችሁ ለመጥራት እንኳ አፋችሁ ላይ እንደ shame የሚያደርግ መንፈስ የኤልዛቤል መንፈስ ነው። ዛሬ ከዘመናችሁ ላይ ፈጽሞ የተመታ ይሆን። ሶስተኛ የመንፈሷ መገለጫ የእግዚአብሔርን ነቢያት ማስገደል ነው። የእግዚአብሔርን ነቢያት ማስገደል፣ አሳዶ መግደል፣ አባሮ መግደል። እኔ እኮ አንዳንድ ጊዜ በጣም ግራ ይገባኛል። በእውነት ሆን ተብሎ አጀንዳ አዘጋጅቶ ነቢይን ለማጥላላት፣ የነቢያትን አገልግሎት ትልቅ የምትሉ ሰው፣ ፓስተር የምትሉ ሰው፣ ትልቅ አገልጋይ የምትሉ ሰው፣ ብዙ ዘመን የጌታን ነገር ያውቃል የምትሉ ሰው፣ ጦርነቱ ነቢያት ላይ ነው። በነገራችን ላይ ነቢይ ተነስቶ ፓስተሩን ቢወቅስ፣ ፓስተሩ ወጥቶ ነቢይን ቢወቅስ፣ ሌላኛው ተነስቶ ሌላውን ቢናገር በመወቃቀስ ለውጥ ይመጣል ወይ? ፈውስ ይመጣል ወይ? ለምድራችን መወቃቀስ ነው ወይ የሚጠቅመው? መኖር ነው የሚጠቅመው? መቀባበል ነው የሚጠቅመው? የሳተው ነቢይ ካለ መመለስ ነው የሚጠቅመው? የሳተ ፓስተር ካለ መመለስ ነው የሚጠቅመው? የሳተ መሪ ካለ መክሮ መመለስ ነው የሚጠቅመው? የሳተ አገልጋይ ካለ መክሮ ሰብስቦ መያዝ ነው የሚጠቅመው? ነገር ግን ዛሬ ይሄ አይደለም። እርስ በርስ ጦርነት፣ ጦርነት። የሆነ መድረክ ያገኘ ባገኘው አጋጣሚ የሆነ አገልጋይ ስም ካላጠፋው የእሱን አገልግሎት ሰው የሚቀበል አይመስለው። አገልጋይን ካላዋረድክ ያንተን አገልግሎት